السلام عليكم ورحمة الله وبركاته። እና የተከበራችሁ ቻናል ቤተሰቦች እንዴት ናቸው? ደህና ናቸው? አልሐምዱሊላህ እኔ ደህና ነኝ እና አፍያ ጤንነት አልሐምዱሊላህ እኔ ጋር ሁሉም ነገር ሰላም ነው። አላህ ሁላችንም ሰላም ያደርገን፣ ለሀገራችንም ሰላም አላህ ያደርሰን። ከምን በላይ አገር ሲኖር ነው ለሰው ልጅ ሰላም ሲኖር ነው ማለት ነው። አላህ ሀገራችን ሰላም ያደርግልን። እስር ቤትም ላላችሁ ወገኖቻችን አላህ ይድረስላቸው ማለት ነው። ከምንም በላይ ለእነሱም ዱዓ አድርጉላቸው። እኔ ሁሌ የምለው አንድ ሰው በቀን ሶስት ሲበላ እነሱ ግን አንድ የማያገኙበት ቀን ሊኖር ይችላል። ዱዓ አድርጉላቸው ለእነሱ ማለት ነው። ለሀገራችንም አላህ ሰላም አድርገው። ዛሬ ይዤላችሁ የመጣሁት ማለት ነው እዚህ ጋር አልጫ ወጥ ልሰራ ነው። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ፍልፍል ሮሚ ወይ የፈረንጅ ቃሪያ ማለት ነው። ድንች አለኝ፣ ቃሪያ፣ ካሮት፣ እዚህ ጋር ማጂ አለኝ፣ ሁለት ማጂ፣ አንድ ሽሮና ምንድን ልሰራ ነው። እዚህ ደግሞ ሽንኩርት፣ ይኸው ሽንኩርት የነጭ ያልጫው ነው ማለት ነው። እዚህ ጋር ደግሞ የሽሮ ምንድን በቀጭኑ ለእኔ ለሽሮ የከተፍኩት ሽንኩርት ነው ማለት ነው። እዚህ ጋር ደግሞ ለሽሮ የፈጨሁት በምንድን ነው ማለት ነው፣ ቲማቲም ነው። እዚህ ጋር ደግሞ ጥቅልል ጎመን አለኝ። እዚህ ጋር ቅመሞች አሉኝ፣ በርበሬ፣ ይኸው ሽሮ፣ ዘይት። አሁን ቀጣይ ወደ መስሪያ እንሄዳለን ማለት ነው። መጀመሪያ የምንሰራው ምንድን ነው? ይኸው እዚህ ጋር ሽንኩርቴን ከትቻለሁ። ይሄ ያልጫው ነው ማለት ነው። ላልጫ የምንሰራው ሽንኩርት ነው። እዚህ ጋር ደግሞ ይኸው የሽሮ ማለት ነው። ሽሮ የምንሰራበትን ሁለት አይነት ነው የምንሰራው። ትንሽ ሲጠበስ ደግሞ ያሳያቸዋለሁ። ብስሚላ። ይህ በዚህ መልክ ያማሰልኩት ነው። ዘይቱን እስከ መጠጥ እስከ ሊያረግ ድረስ እጠብቀዋለሁ። ለምን በርበሬው ስለሚጠበስ ማለት ነው። ዘይቱን ሲመጥ ደግሞ በርበሬ ያረግበታለሁ። አሪፍ ሊሆን ማለት ነው። ይሄ ደግሞ ያልጫው ነው። አሁን ቲማቲምና የፈረንጅ ቃሪያ አንድ ላይ ሊበስል አድርጌዋለሁ ማለት ነው። ሽንኩርትና ምንድን ነው ላልጫ ስለሆነ መጠውቀር የለበትም ማለት ነው። ይሄ የፈረንጅ ቃሪያውና ቲማቲም ማለት ነው አንድ ላይ አድርጌዋለሁ። እንደዚህ ይበስላል። በርበሬውን ጨምሬያለሁ አሁን። ትንሽ ያው በዚህ መልክ ጥብስ አድርጌው ታዩታላችሁ ማለት ነው። በደንብ ቆለዋል። ምንድን ነው ቆላልና ቁሊቱ በጣም ያምራል ማለት ነው። እዚህ ጋር ማጄና ምንድን ነው ቅመሞችን ጨማምሬ ያለው። ይህ እዚህ ጋር ቅመሙን፣ ጨው፣ ማጅን ጨምሬ ያለው በዚህ መልኩ ማለት ነው። እየተቆላላ ነው። ይኸው እርዴን ጨምሬ ያለው። እርዴን ጨምሬ በዚህ መልክ ያቁላላሁት ነው። እኔ ማለት ነው እንደዚህ ምንድን ስልሰራ እንደዚህ ሊበስልኝ ውሃ ትንሽ ጠብ እያረኩት ነው። በጣም እስከ ሊበስል ድረስ ነው የምጠብቀው፣ ይሄን በርበሬውን ማለት ነው። በዚህ መልክ እየሰራሁት ነው። ይኸውላችሁ ጀዘሬን ጨምሬ ያለው። የመጀመሪያ መግቢያ አለበት ነው። ትንሽ ከበሰለ በኋላ ደግሞ ድንቹን አደርገዋለሁ። በዚህ መልክ እያበሰልኩት ነው እላችኋለሁ። شوفوا በዚህ መልክ ድንቼን ጨምሬያለሁ። ይኸው በዚህ መልክ ድንቼን ጨምሬያለሁ ማለት ነው። ጀዘሮ በስለዋል። አሁን የሚቀራኝ ጥቅልል ጎመን ማለት ነው። መጨረሻ ላይ ይሄ ትንሽ መብሰል ምንድን ሲል ጥቅልል ጎመን እንጨምራለሁ እላችኋለሁ። በዚህ መልክ ያለቀልኝ ነው። እንዴት አባቱ የሚያምር ማሻአላ። አሁን እኔ እንዲህ ነው በቃ ሱጎ ግዴታ እንደዚህ መብሰል አለበት ለሽሮም ቢሆን ማለት ነው። ሽንኩርቱ በቃ የሆነ ካልበሰለ ምግቡ ላይ ሲደፉት ማለት ነው የሆነ ደስ አይልም። ይሄ ቁልቱ በደንብ መብሰል አለበት ሽሮ ከመጨመራችን በፊት ማለት ነው። አሁን እንደዚህ ውሃ ጠብ እያረኩ ማለት ነው በጣም ያበስለዋል። እንደዚህ ሽንኩርቱ በቃ ይጠፋል ከዛ ማለት ነው። አሁን አንዳንድ ምግብ ውስጥ ላይ ሲደፋ ሽሮው ለብቻ እንድን ሽንኩርቱ ለብቻ በደንብ ካልበሰለ ማለት ነው። ግን እንደዚህ በደንብ ካቁላላችሁት ሁለትም አንድ ላይ ሆነን እንዴት አባቱ ያምራል ብላችሁ አያችሁት። አሁን በርበሬው በደንብ ተጠብሷል። የሚያቃጥል ነገር የለም። ሁሉንም ጨምሬ ያለው ጨውንም፣ ማጁንም፣ ቅመሞቹንም ሁሉንም ጨምሬ አሁን የቀራብኝ ይሄ ከበሰለ በኋላ ሽሮ ብቻ መጨመር ነው ማለት ነው። እሱንም ደግሞ ስንጨምር አሳያችኋለሁ። ይኸው በዚህ መልኩ ቁሌቱ በስሏል ማለት ነው። አሁን ሁሉም ነገር በቃ አልቆለታል። ከዚህ በላይ እንቆላለን። አሁን መጨመር ያለብን ሽሮ ብቻ ነው ማለት ነው። ሁሉም ነገር ጨማምሬ ያለው ውሃ ብቻ ጨምሬ ሽሮ ምንድን ማለት ነው። በዚህ መልክ ሽሮዬን ጨምሬዋለሁ። አሁን ያማስለዋለሁ ማለት ነው። በዚህ መልክ ሽሮዬን ጨምሬ ማለት ነው አማስየዋለሁ። አሁን ትንሽ ምንድን ያልኩ ውሃ እየጨመርኩ ማለት ነው። ትንትን አደርገዋለሁ። ተከተካል። አሁን በዚህ መልክ ጥቅል ጎመኔን ጨምሬ ያለው ትንሽ ጠብቄ ማለት ነው ያማስለዋለሁ። ትንሽ እስከ ምንድን እስከ ዲብ ድረስ ማለት ነው። በዚህ መልክ ጨምሬዋለሁ። ያለች ነው ገና አሁን ቅቤ ጨምርባታል። እንዴት አባቷ ታምራለች! ማሻአላ ሽሮ አሁን ቅቤ ጨምርበታል በኋላ ሲያልቅ ማለት ነው። ትንሽ ይቀረዋል። ጥቅል ጎመኑ ከገባ በኋላ ትንሽ ይቀረዋል፣ አልበሰለም። ለነገሩ እሱ ጥሬም ስለሚበላ ባይበስልም ችግር የለውም። በዚህ መልክ ያለቀልኝ ነው። እዚህ ጋር አሁን ቃሪያ ጨምሬያለሁ። ያው ቃሪያን ጨምሬ በዚህ መልክ ያማስለዋለሁ ማለት ነው። ስለበሰለም ችግር የለውም። ቃሪያው ግን ምንድነው ባላወጣው የተሻለ ያቃጥል ነበር፣ ግን ጥቁር ጥቁር ነገር ስላለው ፍሬውን ሁሉ አውጥቼዋለሁ ማለት ነው። ግን ዝም ብሎ ለከለር ሊያምር ለመልክ ሊያምር ዝም ብዬ እነዚህን ደግሞ ጣል ጣል እንደዚህ ማለት ነው። በዚህ መልኩ ጨምሬዋለሁ። ይሄ በርበሬ ስላለው ያቃጥላል፣ ግን ደስ ስለሚል ያረኩበት። ይኸው በዚህ መልኩ ሽሮ መልቀዋል። አልጫን ወጥ ይኸው ይሄ እንትን ያን መብላት እንችላለን ማለት ነው። አብረን እንብላ። ይኸው በዚህ መልኩ ጨርሻለሁ። እዩት።
እንብላ ብያቸዋለሁ። እንግዲህ አላህ በዚህ መልክ ጨርሻለሁ ማለት ነው። አሁን ልንበላ ነው። አላህ በሰላም ያገናኝላችኋል። አላህ ይጠብቃችሁ። እናንተንም ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናቸው? ደህና ናቸው? አልሐምዱሊላህ እኔ ደህና ነኝ። እና እንግዲህ በዚህ መልክ ዛሬ እያጠናቀቅን ነው የሚባለው። ይህ እንዴት አባቱ ያምራል!